ሰላም ጤና ይስጥልን የእናት ሚዲያ ቤተሰቦች፣ እንደምን አላችሁልን? የዕለቱን አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ ዜናዎች ይዘንላችሁ ቀርበናል። በቆይታችንም የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን የሜዳ ላይ ጨዋታውን የሚያደርግበት ስቴዲየም ታውቋል። ስቴዲየሙ የት ነው የሚለውን መረጃ ወደ እናንተ እናደርስላችኋለን። ከዚያ ባለፈ የ2022 የዳይመንድ ሊግ የፍጻሜ ውድድር ዛሬና ነገ ይካሄዳል። በዚህም የሚጠበቁ ኢትዮጵያውያን አሉ። ብዙ ለክብሮች የሚጠበቁ አትሌቶቻችን አሉ። እነማን ናቸው፣ በምን ዘርፍ የሚለውንና ሰዓቱንም እንጠቁማቸዋለን። ከዚህ ባለፈ ተወዳጁና ጓጊው የአውሮፓ ሻምፒዮንስ ሊግ ሁለተኛ ቀን ምሽት መርሃ ግብር ዛሬም አለ። ስለሱም የምንነግራችሁ መረጃዎች ይኖራሉ። ከዛም ባለፈ ደግሞ አጠር አጠር ያሉ እንደዚሁ ከባህር ማዶ ያገኘናቸው መረጃዎች አሉ። እነሱን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ክቡራን ቤተሰቦቻችን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ወደ መጀመሪያው መረጃ የማልፍ ነው የሚሆነው። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን የሜዳ ላይ ጨዋታውን የሚያደርግበት ስቴዲየም ታውቋል። የ23 ዓመት በታች የአፍሪካ ዋንጫ ማጣሪያ ፍልሚያ የሚጠብቀው የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ያለበትን የሜዳ ላይ ጨዋታ የሚያደርግበት ስቴዲየም እንግዲህ ዛሬ እንደተለየ ነው መረጃዎች እያመላከቱ የሚገኙት። በአሰልጣኝ አጥናፉ አለሙ የሚመራው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ላሉበት ጨዋታዎች ዝግጅቱን በካፍ የልህቀት ማዕከል እያከናወነ እንደሚገኝ ይታወቃል። በመጀመሪያው ዙር የዲሞክራቲክ ሪፐብሊክ ኮንጎ አቻውን የሚገጥመው ብሔራዊ ቡድኑ የመጀመሪያ የደርሶ መልስ ጨዋታውን በሜዳው እንዲያደርግ በእጣ መውጣት ስነ ስርዓቱ መርሃ ግብር ተይዞ የነበረ ሲሆን፣ በሀገራችን በካፍ ፈቃድ ያገኘ ሜዳ አለመኖሩን ተከትሎ ጨዋታውን የሚያደርግበት ስቴዲየም ጉዳይ ሲጠበቅ ቆይቷል። በዚህም መነሻነት እንግዲህ በወጡ መረጃዎች መሰረት ብሔራዊ ቡድኑ የሜዳ ላይ ጨዋታውን በመዲናችን አዲስ አበባ አበበ ቢቂላ ስቴዲየም እንዲያደርግ ፈቃድ አግኝቷል። በዚህም የመጀመሪያው ጨዋታውን መስከረም 12 በደጋፊው ፊት ሲያከናውን የመልስ ጨዋታውን ደግሞ መስከረም 17 ኮንጎ ላይ የሚከውን ይሆናል ማለት ነው። ወደ ቀጣዩ መረጃችን ስናልፍ ክቡራን ቤተሰቦቻችን የ2022 የዳይመንድ ሊግ የፍጻሜ ውድድር ዛሬና ነገ በዙሪክ የሚካሄድ ሲሆን 16 ኢትዮጵያውያን አትሌቶች የዓመቱ የዳይመንድ ሊግ ውድድር የአጠቃላይ አሸናፊ ለመሆን በሚደረጉ ፉክክሮች ላይ ይሳተፋሉ። በየውድድር አይነቶቹ የፍጻሜ አሸናፊ ሆነው የሚጨርሱ አትሌቶች የዳይመንድ ዋንጫና 30 ሺህ የአሜሪካን ዶላር የሚያገኙም ነው የሚሆነው። ከዚህ በተጨማሪም በሚቀጥለው ዓመት በቡዳፔስት በሚደረገው የዓለም አትሌቲክስ ሻምፒዮና ላይ የቀጥታ ተሳታፊ እድልን የሚያገኙም ነው የሚሆነው። በዚህ ውድድር ላይ እንግዲህ በተለይ ዛሬ ጳጉሜ 2 2014 ዓ.ም በ5000 ሴቶች ከሚጠበቁ አትሌቶች መካከል ጉዳፍ ጸጋይ፣ እጅጋየሁ ታዬ፣ ሀዊ ፈይሳ ተካተውበታል። በወንዶች የ5000 ሜትር ወንዶች እንደዚሁ ዛሬ ምሽት 2 ሰዓት ከ10 ላይ በእኛ ሰዓት አቆጣጠር የሚደረግ ሲሆን በሪሁ አረጋዊ፣ ሰለሞን ባረጋ፣ ጥላሁን ኃይሌ፣ ዮሚፍ ቀጀልቻ የሚሳተፉ ይሆናል ማለት ነው። ነገ ሐሙስ ጳጉሜ 3 2014 ዓ.ም ደግሞ በ1500 ሜትር ሴቶች ከምሽቱ 2 ሰዓት ከ59 ደቂቃ ላይ ሲል አክሱማይት አምባዬ፣ ፍሬወይኒ ኃይሉ፣ ሂሩት መሸሻ፣ ጉዳፍ ጸጋይና እንዲሁም ድርቤ ወልተጂ ተሳታፊ የሚሆኑ ነው የሚሆነው በዚህ ውድድር ላይ። በ3000 ሜትር መሰናክል ሴቶች ደግሞ ወርቁሃ ጌታቸው፣ ዘርፌ ወንድማገኝና ሲምቦ አለማየሁ እንደዚሁ ከምሽቱ 2 ሰዓት ከ33 ደቂቃ ላይ በሚካሄደው ውድድር ተሳታፊ እንደሚሆኑ ነው የሚጠበቀው። በ3000 ሜትር መሰናክል ወንዶች ደግሞ ኃይለማርያም አማርና ጌትነት ዋለ በውድድሩ ላይ የአሸናፊነት ቅድሚያ ተሰጥቷቸው ወደ ዝግጅቱ የሚገቡ አትሌቶች እንደሆኑ ነው መረጃዎች እየጠቆሙ የሚገኙት።
በዚሁ አጋጣሚ ሀገራችንን ወክለው በ2022ቱ የዳይመንድ ሊግ የፍጻሜ ውድድር ላይ ዛሬና ነገ ለሚሳተፉ ኢትዮጵያውያን አትሌቶቻችን መልካም እድል እንዲገጥማቸው ከወዲሁ እንመኛለን። ወደ ባህር ማዶ መረጃችን ስንሻገር ክቡራን ተመልካቾቻችን፣ ተወዳጁና ተናፋቂው የአውሮፓ ሻምፒዮንስ ሊግ ትላንት ምሽት በተለያዩ የአውሮፓ ከተሞች መካሄድ መጀመሩን የምናስታውሰው ነው። ይህ ውድድር ዛሬ ቀጥሎ የሚሄድ ሲሆን ምሽት 1 ሰዓት ከ45 ላይ አያክስ ከሬንጀርስ፣ እንደዚሁ በተመሳሳይ ሰዓት ኢንትራ ፍራንክፈርት ከስፖርቲንግ ሊዝበን፣ ናፖሊ ከሊቨርፑል 4 ሰዓት ላይ፣ አትሌቲኮ ማድሪድ ከፖርቶ እንደዚሁ 4 ሰዓት ላይ የሚጫወቱ ይሆናል። ክለብ ብሩጅ ከባየር ሌቨርኩሰንም 4 ሰዓት ላይ የሚካሄድ ሌላው መርሃ ግብር ነው። የካታሎናው ባርሴሎና ከቪክቶሪያ ፕሊዝን ጋርም ምሽት 4 ሰዓት ላይ የሚካሄድ ሲሆን ኢንተር ሚላን ከባቫሪያኑ ክለብ ባየር ሙኒክ ጋር ምሽት 4 ሰዓት ላይ ይካሄዳል። ቶተንሃም ሆትስፐርም ከኦሎምፒክ ማርሴይ ላይ እንደዚሁ ዛሬ ምሽት 4 ሰዓት ላይ የሚካሄዱ የሁለተኛ ቀን የመጀመሪያ ምድብ ጨዋታ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ናቸው ማለት ነው። ክቡራን ተመልካቾቻችን፣ ወደ ሌላ አጫጭር መረጃዎች ስንሻገር የባርሴሎና አዲሱ የመሀል ተከላካይ ጁልስ ኩንዴ ባርሴሎናን ከመቀላቀሉ አስቀድሞ በለንደኑ ክለብ በቼልሲ በጥብቅ ይፈለግ እንደነበረም ይታወሳል። ባርሴሎናን ለመቀላቀል ምርጫው ቀላል ነበር የሚለው ጁልስ ኩንዴ ባርሴሎና አሁንም ተጫዋቾችን በቀላሉ እንዲፈርሙ ማድረግ ይችላል ሲል ነው ከዛሬው ጨዋታ አስቀድሞ በሰጠው አስተያየት የተናገረው። ይህ ፈረንሳዊ ኮከብ አሰልጣኝ ዣቪ ሄርናንደዝን ለዝውውሩ ወሳኝ ነበር፣ በራስ መተማመኔን ከፍ አድርጎልኛል፣ እግር ኳስ የሚመለከትበትን መንገድ እወደዋለሁ ሲል ነው ጁሌስ ኩንዴ በሰጠው አስተያየት የተደመጠው። የካታላኑ ክለብ ባርሴሎና በላሊጋው ሽንፈት ያላስተናገዱ ሲሆን በዝውውር መስኮቱ ሰባት ተጫዋቾችንም ማስፈረማቸው የሚታወስ ጉዳይ ነው። ትላንት ምሽት በነበረው የአውሮፓ ሻምፒዮንስ ሊግ መርሃ ግብር የምዕራብ ለንደኑ ቸልሲ ሽንፈትን ማስተናገዱ ይታወሳል። ይህንንም መነሻ በማድረግ አሰልጣኙ ቶማስ ቱሄል የእረፍት ቀናት የለንም ሲሉ ነው የተደመጡት። አሰልጣኙ እንግዲህ ቡድናቸው የገጠማቸውን ሽንፈት ተከትሎ ቡድናቸው በሚፈለግበት ደረጃ ላይ እንደማይገኝ ጠቁመዋል። ምንም የእረፍት ቀናት የለንም። ቀጣይ ቀናት የስራ ቀናቶቻችን ናቸው። ባለንበት ወቅታዊ ሁኔታ እረፍት አያስፈልገንም። በራሴም ሆነ ባሳየነው ብቃት ተናድጃለሁ ሲሉ ነው ቶማስ ቱሄል የተናገሩት። ክቡራን ተመልካቾቻችን፣ ዛሬ ላይ የወጡ አጫጭር የሀገር ውስጥና የባህር ማዶ መረጃዎቻችን ይህን ይመስሉ ነበረ። በየቀኑ የሚወጡ ስፖርታዊ መረጃዎች ሰዓቱን ጠብቀው ወደ እናንተ እንዲደርሳችሁ ቤተሰብ ይሁኑን። በምንሰራው ስራ ላይ like፣ share፣ comment በማድረግ አስተያየታችሁን ለግሱን። Subscribe ማድረግና ቤተሰብ መሆናችሁን ግን እንዳትዘነጉ እንላለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።